ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት። ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። በሶርያው ታየ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ፣ ፈጣሪ እንደ እንግዳ። ብስራተ ልደቱ ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ፣ ለሁሉ ሊያስረዳ። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ። የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ቤተልሔም ታየች በብርሃን ተሞልታ፣ በብርሃን ተሞልታ፣ በብርሃን ተሞልታ። በጌታችን ልደት እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። እሰይ ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት።
እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ ነውና መልስ አለ ጠብቀው ወገኔ ተጽናና። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና። ታምራቱን አይተናል ለእስራኤል በግብፅ ሲፈርድ ሞገስን ሲሰጣቸው በአሳዳጆቻቸው ፊት ፈርዖንና ፈረሱ በባህር ሲከደኑ ታላቂቱን እጅ አይተው እስራኤል ሲታመኑ ይፈርዳል እግዚአብሔር በጽድቅ ይፈርዳል በሉ ይዋጋል ስለኛ ይታመናል በቃሉ። ፈጣን ነው በጽድቁ በአንዳች አይቀደምም። ዝም ሲል ይሰራል በቀኑ ግን አይቀርም። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና። በእናት ጀርባ ሆነ በግብፅ አይቼሃለው፣ ተሰደህ አይተዋል። ስደት እኮ ጭንቅ ነው። አንድ ያለህን አንተ ነህ ብሶትን የምትሰማ፣ አላየሁም የማትል ሕዝብ ፍትሕ ሲጠማ ይፈርዳል እግዚአብሔር በጽድቅ ይፈርዳል በሉ ይዋጋል ስለኛ ይታመናል በቃሉ። ፈጣን ነው በጽድቁ በአንዳች አይቀደምም። ዝም ሲል ይሰራል በቀኑ ግን አይቀርም። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና። ግፍና ጥፋት ሆኗል በወገኔ ላይ ዛሬ በምድረ በዳ ቀርቷል እየተበላ ባውሬ። የሆነብንን አስብ፣ ዳግም እጅህን ዘርጋ፣ ስደተኞችን አድን ከጨካኞች መንጋጋ። ይፈርዳል እግዚአብሔር በጽድቅ ይፈርዳል በሉ፣ ይዋጋል ስለኛ ይታመናል በቃሉ። ፈጣን ነው በጽድቁ በአንዳች አይቀደምም፣ ዝም ሲል ይሰራል በቀኑ ግን አይቀርም። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና። በቀል የኢየሱስ ነው፣ ብድራት የእርሱ ሥራ፣ እውነተኛ ንጉሥ ነው ለድሆች የሚራራ። እናት እንደሌላቸው በበረሃ ማይተወን ሰብሳቢያችን ነው ጌታ ዛሬም እናምነዋለን። ይፈርዳል እግዚአብሔር በጽድቅ ይፈርዳል በሉ፣ ይዋጋል ስለኛ ይታመናል በቃሉ። ፈጣን ነው በጽድቁ በአንዳች አይቀደምም፣ ዝም ሲል ይሰራል በቀኑ ግን አይቀርም። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና። እግዚአብሔር የስደተኞችን ጩኸት ይሰማል። መድኃኔዓለም የተበደሉትን ቀና ያደርጋል። በጽድቅ ፈራጅ ዳኛ አንድ እርሱ ነውና መልስ አለ ጠብቀው ወገኔ ተጽናና።
የሁሉም ዓይን አንተን ተስፋ አድርጓል። ምሕረት ቸርነት ይጠባበቃል። ሸክሙ ከብዷል አቅልልልን፣ ያላንተ ሌላ ማን አለን? ያለው ይመስላል ለብሶ ሲያዩት ላይታች ያለ ይዞ ጭንቀት የልጆቹን እንባ ጩኸት ሰልችቶት ልመና ገባ ምሁሩ ድንገት። የሁሉም ዓይን አንተን ተስፋ አድርጓል። ምሕረት ቸርነት ይጠባበቃል። ሸክሙ ከብዷል አቅልልልን፣ ያላንተ ጌታ ሌላ ማን አለ? አሳይተኸን ጌታ አትንሳን፣ በደል አለብን ይቅር በለን። ወርቅ ብር ላይ ተቀምጠን እንራባለን ፍቅር አጥተን። የሁሉም ዓይን አንተን ተስፋ አድርጓል። ምሕረት ቸርነት ይጠባበቃል። ሸክሙ ከብዷል አቅልልልን፣ ያላንተ ጌታ ሌላ ማን አለ? እንጨት ለቃሚ ባልቴት ነበረች፣ በስራ ፍታ በድህነት ያለች፣ በአክዓብ ምክንያት ረሃብ ሆኗል። ወደ ሞት ልንወርድ ተዘጋጅተናል። ኤልያስ ወጣ ከኮረት ፋፋ፣ ሕይወት እንዲነግስ ሞት እንዲጠፋ። ኤልያስ ወጣ ከኮረት ፋፋ፣ ሕይወት እንዲነግስ ሞት እንዲጠፋ።
ለዳዊት አቤሴሎም፣ ትዕማርና አምኖን የሚባሉ ልጆች ነበሩት። አምኖን ግን ትዕማርን በሥጋ ምኞት ስለወደዳት ፈቃዱን ከፈጸመ በኋላ ከወደዳት ውድ ይልቅ የጠላት ጥላቻ በለጠ። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 እስከ 16።
እንዴት ሰነበት ልጄ አምኖን፣ ሐዘን ከቦሃል በዚህ ሰሞን፣ ከምን አገኘ ይሄ ሕመም፣ ሸሽቷል ከፊት ሰላም።
ልለምን ትማር እህቴን፣ ታውቀዋለች እርሷ የልቤን፣ እንድትጋግር ሁለቱን እንጎቻ ስደድልኝ አሁን እርሷን ብቻ።
ተነሽ በቶሎ ቂጣ አዘጋጂ፣ ወንድምሽ ታሟል አስታሚው ሂጂ። ካልጋው ተኝቶ አለ በቤቱ፣ አለው በይው ሆነሽ ከፊቱ።
እኔን መመኝ እኔን እኔን ምኑ ገጠመው ወንድሜ አምኖን? እሺ ሄጃለሁ ዳዊት አባቴ፣ አልቀመጥም ከእንግዲህ ቤቴ።
ይሻለኛል ከእጅሽ ብበላ፣ አያመኝም ከእንግዲህ በኋላ። ሁሉም ይውጡ ከቤት ወደ ደጅ፣ አንቺ ብቻ ነይ የአባቴ ልጅ።
ልጋግርልህ ዱቄት ለውሼ መጥቻለሁ ይኸው ገስግሼ። ይህንን ጎቻ ጥቂት ቅመስ፣ የድሮ ጤና እንዲመለስ።
በራሴ እጅ እንዴት እጎርሳለሁ? እህቴ ሆይ እርጅኝ እልሻለሁ። እበላ ዘንድ ከእጅሽ መብሉን ጓዳ አስገቢው የጋገርሽውን።
አምኖን በእህቱ ላይ ታላቅ በደል ሠራ፣ ስውር ዓላማውን ነውረኛውን ሴራ። እንዲህ ያለ ነውር አልታየም በአገሩ፣ የዘራውን አውቆ ተገለጠ
የምትዩን ፍጹም አልሰማም፣ እንዳላይሽ እስከ ዘላለም። አስወጡልኝ ይህችን ክፉ ሴት፣ የመግቢያውን በር ዝጉባት።
የበቀል አምላክ የኔን ብድር መልሰህ ስጠኝ ጌታ እግዚአብሔር። ወኔ ጠፍቶ አቅም አጣሁኝ፣ እድሜ ጨንግፎ ከንቱ ሰው ሆንኩኝ።
አትቀሪም እንዴ አንገትሽን ደፍተሽ፣ ልብስሽን ተርትረሽ አመድ ነስንሰሽ? ያብሳል እንባሽ፣ ጩኸትሽን ይሰማል የፈጠረሽ ጌታ ልብሽን ያክማል።
ምን አሳዘነሽ ትማር ልጄ፣ የምትፈልጊው አለ በደጄ። ከመጥመቂያው ነው ከአውድማው፣ ሁሉም ያንቺ ነው በእጄ ያለው።
ይህንን ነውር የተሸከመው የበኩር ልጄ ቅስሜ ሰበረው። ከእንግዲህማ ነይ ምናምንቴ፣ የተዳፈነ ውሏል ሕይወቴ።
እግዚአብሔር ዝም አለ አይችልም አትበሉ፣ እርሱ ከሃሊ ነው ጊዜ አለው ለሁሉ። ቢዘገይም እንኳን ቢመስል የረፈደ፣
በዜና አበው ላይ አጋንንት አንድን መነኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ መናኝ ነበር። የአጋንንቱ ጭፍራ በአለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዶቻቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብ ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህንን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮ የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጥ ተመለከቱት። በዚህም ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣሁ። አሁን በልቡ ቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጠራቸው እንዲቀኑና አምላክ መሆንን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቶ የጣለበትን ሰይፉን መዘዘበት። መነኩሴው የእኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍስ ውስጥ የሚበቅል መርዝ ነው። ቃየል በየዋህ ወንድሙ ላይ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀት መስሎ ስለተሰማው በግፍ ሊገድለው በቃ። ዮሴፍ የለበሳት ቀለሟም ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገሉት ደስ የሚላቸው የዮሴፍ ወንድሞች በየዘመኑ አሉ። ዮሴፍ አርፎ አልተቀመጠም። እየሄደ ህልሙን ይነግራቸው ነበር። ስለ ህልሙ የበለጠ ጠሉት ይላል። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልምህ ስልህ ተኝተህ የምታየውን ብቻ ማለት አይደለም። ራእይህን፣ ተስፋህን፣ እቅድህን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉ። ፍቹ ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳያደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ነገራቸው። ወዳጄ አንተም ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ ዮሴፍ አምላክ ይጠብቅህ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መዘዘኛ ዘፈንም ነበረ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይህች ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከእነርሱ በላይ ሲመሰገን የሰሙ ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ። የጠፋው ልጅ ወንድምን አስበው። ወንድሙ ከጠፋበት ተመልሶ ደስታ ሲደረግ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ ቅናት ከቤተ ክርስቲያን ከእግዚአብሔር መንግሥት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ውጭ ቁጭ ብለህ አፈር እየጫርክ እምብየው አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡት ትችት ሁሉ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አንዳንድ ሰዎች ቅናታቸውን በሌላ ነገር እንደ አይሁድ ሸፍነው ትችትን ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ ለስርዓቱ እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻ ያንጸባርቃሉ። የሰንበት መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበገባቸው እርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤትህ ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ በሌላው ትቀና እንደሆን አሁኑኑ ከዚህ ውስጥን በልቶ ከሚጨርስ ካንሰር ራስህን አድን። ራስህን ከሌሎች ጋር አታወዳደር። በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ካንተ ቀድሞ በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞ የማይሰራው ምርጥ ዕቃው ነህና ራስህን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ወደ ውስጥህ ወደ ማንነትህ ተመልከት።
ያንተ ሕይወት ቆፍረህ የቀበርከው አንተው ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክ አሁን ያለውን ራስህን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎችን ሰዎችንም ውደዳቸው። ከወደድካቸው ፍቅር አይቀናምና የእነርሱ ስኬት የደስታ ምንጭህ ይሆናል። የቅናት ስሜት ሲሰማህም ቀናተኛ ልቤን ፈውስልኝ ብለህ ለምነው። በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላልና መጽሐፍ።